ፍኖተ ኢትዮጵያ ቤተሰቦች፣ ስለምትከታተሉንና ስለምታበረታቱን ከልብ ከልብ ማመስገን እንወዳለን። ዛሬ በአንድ ሳይኮሎጂስት በሚመክሩን ሀሳብ ላይ ለማስታወስ እንፈልጋለን። እነዚህም አምስት ነገሮች ለሰው share ወይም መናገር የሌለብን ነገሮችን ለማየት እንሞክራለን። የሰው ልጅ በተፈጥሮ ከሰው ጋር ሲኖር በማህበራዊ፣ በሃይማኖታዊ እንዲሁም በፖለቲካዊና ኢኮኖሚያዊ ግንኙነቶች ራሱን የቻለ አስተዋጽኦ ቢኖረውም ሰው ከልደት እስከ ሞት ድረስ በዙሪያው ካሉ ሰዎች ጋር ተጣብቋልና አንዳንድ ግንኙነቶች በተፈጥሮ የተሰጡ ናቸው እና አንዳንድ ግንኙነቶች በሰውየው ራሱ፣ እናም ሰው ሁልጊዜ ከግንኙነት ጋር ይጣበቃል ወይም ይመሰርታል። ለዚህም ነው ሰው ስሜቱንና እቅዱን፣ ሀዘኑን፣ ህመሙን እንዲሁም በዙሪያው ካሉ ሰዎች ጋር የሚወያየው፣ የሚመካከረው። ነገር ግን ሰው እንደ ሰው በሌሎች ፊት መካፈል የማይገባቸው አንዳንድ ነገሮች አሉና share ከማድረግ share አድርገህ ወይም በማማከር ወይም ሚስጥር በመናገርህ ከጥቅሙ ይልቅ ኪሳራው ያመዝናልና በራስ የመተማመን ስሜት እንዲሰማዎት ያደርጋል። ስለዚህ ሚስጥሮችን የመጠበቅ በራስ የመተማመን አቅምን እንደሚጨምር እንግዲህ ሳይኮሎጂስት ምሁሩ ያብራራል። ከእነዚህም መካከል ለሰው share ለማድረግ ወይንም ደግሞ ለሰዎች ባለመናገርህ የምታተርፋቸው ብዙ ትርፎች እንዳሉ ምሁራን የሳይኮሎጂስት ምሁሩ በስፋት ይተነትነዋል። ከእነዚህም እንግዲህ compressed ወይም ጨመቅ አድርጎ ያቀረባቸው አምስት ነገሮችን በፍጹም ለሰው share ማድረግ የለብህም ይለናል። እሱም በአንደኝነት ደረጃ ያስቀመጠው ችግሮችህን ወይንም ጊዜያዊም ችግር ይሁን ዘለቄታ ችግር ካለብህ ለሰዎች አትንገር ይላል። ችግሮን ለሰዎች በጭራሽ አያካፍሉ። በዚህ ዓለም ውስጥ ያለ ሰው ችግርህን ይሰማና በችግርህ ይዘባበታል። ነገር ግን ለችግርህ care ያላቸው 21% ሲሆኑ 79ኙ ግን ባንተ ችግር ይደሰታሉ፣ ባንተ ችግር ይስቃሉ ማለት ነው። ከችግርህ ጋር ደስተኛ ናቸው አብረህ ብትሆን ምን 79% ማለት ነው። ስለዚህ እባክዎትን ችግርህን ለማንም ችግርዎትን ለማንም አያካፍሉ ይለናል። በሁለተኛ ደረጃነት የተቀመጠው ስኬታማ እንድትሆን እቅድህን አታጋራ ይላል። ስኬት ስትደርስ እቅድህን ብታወራ ያምራል። ስኬታማ ካልሆን በስተቀር እቅድህን ለማንም አታካፍል ይለናል ሳይኮሎጂስት ምሁሩ። እንደሚለው ከሆነ ስለ እቅዶ ከመጠናቀቁ በፊት ለአንድ ሰው ከተናገሩ ሰዎች ያደንቅዎታል። ከዛም ስራዎት ላይ ጫና ይፈጥርና ለስኬቶ በርትቶ ባለመስራቱ ስኬቶ እንዳይሳካ አስተዋጽኦ ያደርጋል ይላል የሳይኮሎጂስት ምሁሩም። ሌላ በሶስተኛ ደረጃነት የተቀመጠው ሀሳብዎን በጭራሽ አያካፍሉ ይለናል። ይህ ደግሞ ከ patent right ጋር የሚገናኝ ነገር ነው። ሀሳብ ምንድን ነው? ሀሳብ በዓለም ላይ በጣም ውዱ ነገር ነው። ይህ ሀሳብ የፈጠራ ሀሳብ ሊሆን ይችላል። የ theoretical ሀሳብ ሊሆን ይችላል። በጥቅሉ ሀሳቦትን በጭራሽ ለማንም አያካፍሉ ወደ ተጨባጭ ሁኔታ እስካልመጣ ድረስ። ለመስራት ያቀዱት ሀሳብ ሊሆን ይችላል። ምክንያቱም ምናልባት ተፎካካሪ ይህንን ሀሳብ በመከተል ይሳካላችሁ እና እርስዎ ብቻ ይመለከታሉ። በሌላ ደረጃ የተቀመጠው በአራተኝነት የስኬት ሚስጥርህን አታጋራ ነው። የስኬት ሚስጥር የተለያየ ሰው እንደ ሰው የሚሰራቸው የስኬት ሚስጥራት አሉ። እነዚህን ደግሞ የስኬት ሚስጥሮች ለማንም አታካፍል ይለናል። የስኬት ሚስጥር ለራስህ አቆይ። ይህንን ዘዴ ተጠቅመህ ተሳክቶልሃል ብለህ ማንንም አታሳምን። ምክንያቱም እሱ እንዳንተ ጠንክሮ አይሰራም ወይም እንዳንተ ብዙ አቅም ላይኖረው ይችላል። በዚህ መንገድ እሱ ካልተሳካ እሱን በተሳሳተ መንገድ በመግለጽ ትከሰሳለህ እና ለሱ ውድቀት ምስጋናው ወደ ጭንቅላቱ ይሄዳል ይለናል። በአምስተኛ ደረጃነት የተቀመጠው ያለፈውን ስህተትህን እና ጸጸትህን ለማንም አታጋራ ነው። ያለፈውን ስህተትህን እና ጸጸትህን ለማንም አታካፍል። ምክንያቱም ስህተቶች በሙሉ ላይ ስለማይደርሱ፣ ምክንያቱም ስህተቶቹ ሁሉም ላይ ስለማይደርሱ ወይም ያንተ ስህተቶች በሙሉ ከሁሉ ላይ ስለማይደርሱ እና ሰው በጊዜ ሂደት ይማራል። ነገር ግን ስላለፈው ስህተታችሁ ማንም የማያውቅ ከሆነ ለማንም እንዳታካፍሉት። በዚህ መንገድ የባህሪው አሉታዊ ጎኑ ለሌሎች ይገለጣል። ካለፉት ስህተቶች ለመማር ሁልጊዜ ቁርጥ ውሳኔ ያድርጉ እንጂ ስለ ሰው ስላካፈሉ፣ ስለተናገሩ ከባለፈው ስህተቶ ይማራሉ ማለት አይደለም ይለናል። በመጨረሻም አንድ ነገር፣ ከሰው በቀር ከራሱ በላይ ወዳጅ የለም ይላል ሳይኮሎጂስቱ። First you should be change yourself rather than to teach others። ሰው ራሱ የቅርብ ጓደኛ ነው። አንድ ሰው ለራሱ ያለው ስሜት ወይም ስሜት ለማንም ሊሆን አይችልም። ራሱን እንደሚወድ ሌሎችን መውደድ ፈጽሞ አይችልምና። ስለዚህ የዛሬ አምስት ነገሮችን ለስኬታችን ቁልፍ ናቸው በማለት እነዚህን ሀሳቦች share ባናደርግ ወይም ሚስጥሮቻችንን ብንጠብቅ ለስኬታችንና በራስ የመተማመን አቅማችን ሊያጎለብት ይችላልና share ባታረጉ፣ ባትናገሩ፣ ሚስጥረኛ ለራሳችሁ፣ የራሳችሁ ሚስጥር ለራሳችሁ ብታወሩ ደስ ይላል የሚል ነገር ነው ያለው ሳይኮሎጂስት ምሁሩ። ስለምትከታተሉንና ስለምታበረታቱን ከልብ ከልብ እናመሰግናለን፣ እናመሰግናለን። መልካም ጊዜ ተመኘን። ሰናይ ለእናንተ።